በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሰላም እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር አምላክ በቸርነቱ እድሜ ለንስሐ ሰጥቶ ዘመን ለፍስሐ አድሎ ለዚህ ያደረሰን ክብር ምስጋና ለእርሱ ይሁን። የሚበላውን የሕይወት መብል የሚጠጣውን የሕይወት መጠጥ ያስገኘችልን ወላዲተ አምላክ እመቤታችን ክብርና ምስጋና ለእርሷም ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን ደጋግ እናቶችና አባቶች እንደየስማቸው እንደየማዕረጋቸው ክብር ምስጋና ለእነርሱም ይሁን። ትላንትና በመላው አዲስ አበባ እና በአንዳንድ የሀገራችን ክፍሎች የመሬት መንቀጥቀጥ እንደገጠመ እናስተውላለን። ምንስ አስተዋላችሁ? ምን ተሰማችሁ? እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መጨረሻው ዘመን ምልክቶች ከዘረዘራቸው መካከል አንዱ የመሬት መናወጥ ነው። ሩቅ የምንሰማው ወደ ቅርብ እየመጣ ነው። እኛም ልቦናችንን አደንድነን እግዚአብሔርን እየበደልን እያሳዘንን ለሰውም ለእግዚአብሔር የምንመች አልሆንም። ሌሎች ላይ የምናየውን በቴሌቪዥን መስኮት የምንመለከተውን ወደ እኛ እየመጣ ይመስላል። ብዙዎች በእኔ ዙሪያ ያሉ ስልክ የተደዋወልናቸው ቤተሰቦቼም ማቃቸውም በጣም እንደተረበሹ ነው። በተለይ ኮንዶሚኒየም የሚኖሩ እንዳለ ከቤት ውስጥ ወጥተው መሬት ላይ በዛ ምሽት እግዚኦ እያሉ እንደነበረ ነው እኔ ያስተዋልኩት። በጣም የፈሩ ደግሞ ወደ ዘመዶቻቸው ቤት እንደሄዱም አስተውያለሁኝ። እንግዲህ ሰው ችግር ሲመጣ ምን ያህል እንደምንረበሽ፣ ምን ያህል እንደምንደነግጥ፣ መሬት አይንካኝ የምንል ሰዎች እግዚአብሔር ፊቱን ካዞረብን ግን ምንም እንዳልሆንን የሚያሳይ ነውና ከመረበሽ ይልቅ ወደ ፈጣሪ መመለስ፣ አበስኩ ገበርኩ ብለው በንስሐ ወደ ፈጣሪ መመለስ ለኛ ይበጀናል ብዬ አስባለሁኝ። እንግዲህ የተጻፈው ሊፈጸም ግድ ነው። እኛ ደግሞ ተረፈ ዘመን ላይ ነው የተገኘነው። ደጉ ጊዜ መልካሙ ዘመን አልቆ የመጨረሻው ዘመን ላይ እንደደረስን በብዙ ነገር ማረጋገጥ እንችላለን። ተረፈ መሶብ እንጀራ ቢበሉት ላይን የማያምር ለሆድ ሰላም የማይሰጥ እንደሆነ ታውቃላችሁ። አሁን እኛም ተረፈ ዘመን ላይ ስላለን ቅዱስ ጳውሎስ እንደተናገረው አስጨናቂ ዘመን እንደሆነ እናውቃለንና ልብ ገዝተን ወደ ፈጣሪ እንድንመለስ ያስፈልጋል ብዬ አስባለሁ። መከራ ሲመጣ አባቶቻችን በግዚኦታ፣ በጸሎት፣ በእንባ፣ በጾም፣ በስግደት ያ መከራ ከነሱ እንዲያልፍ ነበረ ራሳቸውን በኃይለኛው በእግዚአብሔር ፊት የሚጥሉትና ይህን ብናደርግ መልካም ነው ብዬ አስባለሁኝ። ለሁላችንም እግዚአብሔር አምላክ አስተዋይ ልቦና ይስጠን። ድንጋይ የሆነውን ልባችንን ወደ ስጋ ልብ ይቀይርልን። አመፃችን በዝቷል፣ በደላችን በዝቷል። እግዚአብሔርን ከጧት እስከ ማታ እናሳዝናለን። የስም ክርስቲያኖች ሆነናል። የምንሰማው፣ የምናየው፣ የምንተገብረው ሁሉ እግዚአብሔርን የሚያስደስት አይደለም። ስለዚህ ወገኔ ተመለስ፣ እንመለስ። ወደ እግዚአብሔር መመለሳችን ነው የሚጠቅመን። ወደ እርሱ መመለሳችን ብቻ ነው የሚጠቅመን። እሱን ካደረግን እግዚአብሔርም ይቅር ይለናል፣ ይምረናል። አምላከ ቅዱሳን ኃጢአት በደላችንን ይቅር ብሎ ቸርነቱ ወስቶልን ከቁጣ ሁሉ ይጠብቀን፣ ከመከራ ስጋ ከመከራ ነፍስ ይጠብቀን። ወላዲተ አምላክ በቃል ኪዳኗ ትከልለን። ቅዱሳን ጻድቃን ሰማዕታት ሁላቸው በአማላጅነታቸው ያግዙን። ይችን መልእክት ለማስተላለፍ ነው።
ያስተማረን የመከረን የአባቶቻችን አምላክ ክብር ምስጋና ለእርሱ ይሁን። ይቆየን።
ሰማይ ምድር ያልፋል።